አርቲስት ያሬድ ነጉ ሁላችንም ደንግጠን ነበረ። ነገር ግን አሁን አዲስ ነገር አለ በቅርብ አሁን የወጣ ማለት ነው። እንዲሁም ደግሞ አርቲስት ነጻነት ታውቁታላችሁ፣ የተለያዩ አዝናኝ የሆኑ ፕሮግራሞችን የሚያቀርብ ወንድማችን ነው። እሱም እንደዚሁ በድንገት ታሞ ወደ ውጭ ሀገር ሐኪም ቤት እንደሄደ እናውቃለን። አሁን ግን በሰላም ወደ ሀገሩ ገብቷል። የተናገራቸው ነገሮች አሉ። እንዲሁም ደግሞ ሄለን በጣም ያልጠበቀችው ነገር ተደርጋለች። ሌላም በጣም አዲስ ነገሮች አሉ። ቪዲዮን እስከ መጨረሻው ድረስ እንድትከታተሉ ጋብዛችኋለሁ። Share፣ like፣ subscribe ማድረጋችሁንም እንዳትረሱ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ YouTube channel ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ ደስ የሚሉ የምስራቾችን ይዤላችሁ መጥቻለሁ። እርግጠኛ ነኝ ትወዱታላችሁ። Like ታደርጋላችሁ አይደል? እኔ እኮ like እና comment ጣምቶኛል፣ እናንተ ትቀልዳላችሁ። ለማንኛውም ቤተሰቦቼ አርቲስት ያሬድ ነጉ ታውቁታላችሁ። እጅግ በቅርብ ጊዜ በተለይ ይፋ ሆኖ በርካታ ስራዎችን ይሰራሉ። ብዙ ሰዎች እንደዚህ ፊት ለፊት ላይ ወጥተው አይታወቁም ነበርና ያው በዘፈን ምን አይነት ዘፈን እንደሚዘፍንም አላውቅም ሆነን ለመናገር ማለት ነው። ግን አሁን ላይ በፋሲካ ልጇን ሄዶ አሳይቶ ምናምን ከዛን ጊዜ ነው እኔ እሱን ያየሁት ማለት ነው። እና እጅግ በጣም ጥሩ ጥሩ ሰው እንደሆነ ከዛ ብዙዎች ሲመሰክሩለት ሰምቼ ፋሲካም ስትደሰት ስላየኋት በእሷ ምክንያት እኔም ወደድኩት እኝና አሁን ደግሞ በቅርብ በደቡብ በኩል ታውቃላችሁ በጎፋ ዞን የደረሰውን አደጋ በዛ ምክንያት ደግሞ ማስተር አብነት ጋር በመሄድ እዛ ቦታው ላይ በመሄድ ያንን ሁላ ነገር ሲሰራ ቆይቶ ነበረ። አካባቢው በጣም ከባድ ነው። ወቅቱ የክረምት ወቅት እንደመሆኑ እንደገና ደግሞ እዛ ጋር የሚያዋቸው ነገሮች መሸከሙ ምኑ አለ አይደል በጣም ከባድ ነው ለጤና ማለት ነው። እና እንግዲህ ሳይታሰብ በድንገት ልቤን አመመኝ ብሎ ወደ ሆስፒታል ገባ ተብሎ ያው ተፖስቶ በየቦታው አይተነዋል ማለት ነው። ያልደነገጠ ሰው የለም። እውነት ለመናገር እኔ ራሴ ክው ነው ያልኩት፣ ግን እግዚአብሔር ይመስገን መትረፉ ነው። የሰው ልጅ አይደል አትመም አይባልም። እና አሁን ላይ ጥሩ ላይ እንዳለ ተናግሯል። ግን በጸሎታችሁ አስቡኝ የሚል አለ። የታመመበትን ምክንያት የተናገረበት ቦታ አለ። ያንን ግን እኔ ስላላዳመጥኩት ልነግራችሁ አልችልም። ነገር ግን ቪዲዮን አይቼዋለሁኝ። ጥሩ ላይ ነው። ከባለፈው እንደዛ ተኝቶ ሙሉ ለሙሉ ግሉኮስ ምናምን ተደቃቅኖለት አይተን ስንተኛ እሱ ነገር ያስፈራልና thumbnail እንኳን ለመጠቀም እኔ ስለፈራሁት አልተጠቀምኩትኝ። ለማንኛውም ግን ጥሩ ላይ ነው ያለው፣ እግዚአብሔር ይመስገን። አሁንም እመቤቴ ኪዳነ ምሕረት እንግዲህ ትርዳው እንላለን። እንዲሁም ደግሞ አርቲስት ነጻነትን ታውቃላችሁ። እሱም በተለይ የልጆች ፕሮግራምን በማቅረብ አዝናኝ ቆይታዎችን የሚያደርግ ነው። በጣም ተወዳጅ ነው በብዙዎች ዘንድ ማለት ነው። እንደታመመ ሰምተን ነበረ። ያው ታውቃላችሁ አንዳንድ ጊዜ አርቲስቶች ብዙ ሀብታም ምናምን እንዳላቸው ነው የምናደርጋቸው፣ ግን ሲቸገሩ ደግሞ ታሞ ሲወድቁ ገመናቸውን የምንሰማው ማለት ነው። እና ማንም እንደሌላቸው በቃ ሰዎችን በማስደሰት እንጂ የእነሱ ጥቅማቸው ከጊዜያዊ ውጪ ሌላ ትርፍ እንደሌላቸው እናውቃለን። እና ለማንኛውም ግን እርሱም ደግሞ ወደ ህንድ ሀገር ሄዶ ሕክምናውን ሲከታተል ቆይቶ ነበረ። ብዙዎችም ሲጨነቁለት ነበር። እንዲሁም ደግሞ ሰይፉ ላይም ቀርቦ ያው ደውሎ ቃለ መጠይቅ አድርጎለት ነበር። አሁን ላይ ግን እግዚአብሔር ይመስገን በሰላም በጤና ከመኝታው ተነስቶ ቁጭ ብሎ plane ላይ ፎቶ ተነስቶ እግዚአብሔር ይመስገን ስለ ሁሉም ነገር በሰላም ሀገር ገብቻለሁ፣ ሁላችሁንም አመሰግናለሁ ብሎናል። እኛም እናመሰግናለን። እንኳንም ዳንክልን እንላለን። እግዚአብሔር ጨርሶ ይማራችሁ፣ ሰው አይታመም፣ ክፉን ያርቅልን እንላለን። እንዲህ ወደ ሄለን ጋር ስመጣላችሁ ደግሞ ሄልሻ እንግዲህ በሐዋሳ ላይ ፏፈሽ እያለች ትገኛለች እና እንዲህ ነው እስከ ዛሬ ድረስ የት ነበርሽ ያስብላል አይደል? ያስብላል። ከምር እኔ አልኩኝ እንደዛ ሁሌ እየቆዘምሽ ያዘንሽ በቃ እንደዛ የሆነሽ ነገር ምስኪን ሆነሽ የመጣሽ ዛሬ እንዲፏፈሽ ብለሽ በቃ ምንናፍቀውን ሳቅሽን ጨዋታሽን ፊትሽ ላይ ያለው ድባብ ያስታውቃልና ሐዋሳ ላንቺ ናት ብዬ አስባለሁኝ። እና ከሐዋሳ ለመሄድ ፍላጎትም እንደሌላትም አዝማሚያም እያየን ነው። እና ሐዋሳዎች ያዙ ወጥራችሁ ማለት ነው። ያው ምክንያቱም ቡታጅራ ስትመጣ ያው ብርቷ ስለሚመጣ እዛ ሐዋሳ ብትቆይ ደስ ይለናል። እኛ በቃ እንዴ እኛ ያኮረፈ ፊት ማየት አንፈልግም። የሚስቅ ፊት ነው ማየት የምንፈልገው። እንዲፏፈሽ ያለ ፊት፣ ቀየር ያለ ፊት እንፈልጋለን። እና ስለዚህ ሐዋሳ ያላችሁ እንግዲህ እዛው ያዝ ያዝ አድርጉ፣ ጠጋ ጠጋ እያላችሁ እያየናችሁ ነው። እና ስለዚህ እዛው እንደው ገመድ ምንም ካለ እዛው አሰር ምናምን አድርጉልን፣ ስጦታ ምናምን እያላችሁ በቃ እዛው አቆዩልን እንላለን። ለማንኛውም ግን ስጦታዋ በጣም ነው የገረመኝና የልጅነት ፎቶ አይሁን የአሁን ፎቶ ብቻ አላውቅም። እኔ ስዕል አድኖ ምናምን ጠብቄ ነበረ፣ ግን ራሷ ነው ስለው ሰጠት።
ኧረ የሚገርም surprise ነው። እኛ ሐዋሳ እንሂድ መሰለኝ፣ ስጦታቸው ለየት ያለ ነው እና በባለፈው ትናንትና አይታችኋል ምን አይነት ስጦታ እንደሰጠ። ለማንኛውም ደስ ብሎናል። እንኳን ደስ ያለ።